አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የረኢሳ ቲዩብ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ቆያችሁልኝ? በጣም ነው የናፈቃችሁኝ፣ ከምር ነው ወላሂ በጣም ጠፍቻለሁኝ። ለዛም ዛሬ በአዲስ ነገር ብቅ ብዬላችኋለሁኝ። የጠፋሁበትንም ምክንያት አንዳንድ ነገሮች እነግራችኋለሁኝ። እንግዲህ ለናፈቃችሁን ይኸው ተመልሼ በአዲስ ነገር መጥቻለሁ ማለት ነው። እና እንግዲህ የጠፋሁበት ምክንያት በሰላም ነው አልሐምዱሊላህ። እንግዲህ ወቅቱም ክረምት ነው። እኔ ደግሞ ብዙ ክረምት ይደብረኛል። ለዛም ጊዜው እንዴት እንደሚሄድም አላቅም። ለዛም እንግዲህ ደባብሮኝም ብዙም አልሰራሁም። አንድ ምክንያት እንግዲህ ይቻት ወንድ እንዳመስላችሁ ሴት ናት። አንድ ምክንያት እሷ ናት። እሷም እንግዲህ ምንድናት ምናምን ልትሉ ትችላላችሁ። ያንን የምነግራችሁ ይሆናል። Hi በያቸው። Hi ፊርዶስ እባላለሁኝ። ፊርዶስ አህመድ እባላለሁ። እንዴት ናችሁ በያቸው። አውሪ እንግዲህ ፊርዶስ ትባላለች። አዲስ የዩቱባችን እንግዳ ናት። መታ አታውቅም። እሷም እንግዲህ ምን እንደሆነች የምነግራችሁ ይሆናል። ከወጣሁ ከዩቱብ ላይ ከወር በላይ አልፎኛል። አግቢ ውለጂ ምናምን ላላችሁም መልስ ይሆናችኋል ብዬ አስባለሁ። ምን አውሪ እሺ፣ አንቺ ብቻ ላውራ አየሽ አውሪያቸው። እንዴት ናችሁ በያቸው። እና ከጠፋሁበትም እንግዲህ ልመለስ ብዬ ነው ድንገት የመጣው። እንግዲህ እሷ ልጄ ናት፣ የመጀመሪያ ልጄ ናት ልበላችሁ። እንግዲህ እሷን አላህ ሰጥቶኛል። ሳላስበው በድንገት ነው የመጣችው ወደ ህይወቴ እና ፊርዶስ ትባላለች። ስሟን እንግዲህ መቀየር ለምትፈልጉም ስም አውጡላት። እኔ ፊርዶስ ነው ያልኳት። እናንተ የምትፈልጉትን እንግዲህ ስም አውጡላት። አግቢ እድሜ ሄደ ምናምን ላላችሁ መልስ ትሆናለች። እንግዲህ ይቻት ልጄ ናት፣ የመጀመሪያ ልጄ እና በዚህም ደስተኛ ነኝ። እና ለእሷ ስል እንግዲህ የስራ አንዳንድ ነገሮችን አቁም ያለሁኝ እና እንግዲህ ያለው አዲስ ነገር ይሄን ይመስላል። ሌላ ደግሞ የጠፋሁት ያው ክረምት ነው እንደምታዩት ደመና ነው። አሁን አሱር ላይ ነው እንደዚህ ጭልምልም ምናምን ስለሚል ብዙ ጊዜ እኔ ደግሞ ዳመና ብዙ ደስ አይለኝም። ለዛም እንግዲህ ብዙ መቅረጽም አልተመቸኝም። አንዳንድ የህይወት ጉዳዮችም አሉ። ለዛ እንግዲህ ጠፋፍቻለሁኝ። አንዱንም ደግሞ ስንፍና ነው። አታልቅሽ፣ በቃ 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 ሰነፍ ነኝ። የቪዲዮ እንደዚህ መቅረጽ ምናምን ብዙ አይመቸኝም፣ አልወድም። እና እንግዲህ ዛሬ ተመልሼላችኋለሁኝ። አንዳንድ ነገሮችን እንግዲህ አወራችኋለሁ። ክረምቱም እንደምታዩት እንግዲህ ደስ በሚል ሁኔታ እየወጣ ነው። ብዙ ዝናብ ነበረ። እሱንም እናወራለን። አሁን ቪዲዮዬን like፣ share፣ subscribe አድርጉ። እንግዲህ ፊርዶስ እንዴት መጣች ከየት መጣች ለምትሉ መልስ እሰጣችኋለሁ ቁጭ ብዬ። እንግዲህ አብራችሁን ቆዩ። እንግዲህ ውጭውን እስኪ ክረምቱን vibe እናሳያችሁ ብለን ወጥተናል። አሁን ከዝናብ በኋላ ትንሽ ፀሐይ ወጣ ፏ አድርጋናለች እንጂ በጣም ደስ ይላል ክረምቱ። ራዲያ ሰላም ነው?
እንዴት ነሽ?
አለሁ።
ደህና ነሽ?
ደህና ደህና ናቸው።
እና አባቤ? እነ ማሜ?
ደህና የቀረጽን ነው። ፊርዶስ የማን ልጅ እንደሆነች እያስተዋወቀን ነው።
እንዴት ነሽ? አባቱን ጠይቃችሁ።
አባቷን ጠይቃችሁ እና እንግዲህ አባቴን በጣም ነው በጣም ነው ሙሉ ቤተሰቡ የሚወዳት፣ በፍቅር በጣም ይወዳታል። የመጨረሻ እናሳድጋት ልጄ ናት ብሎ ተቀብሏል። እሷም ትወደዋለች። አያቷን የአያት ልጅ ቀበጥ ሆና ማደግ ነው የፈለገችው። ምርጫዋን መርጣለች። በጣም ብልጥ ልጅ ናት። እንግዲህ ዳመናው ፀሐይ የዳመና ግላጭ ነው የሚባለው ፀሐይ ስለሆነ ወደ ቤት ይዣት ልግባ እና ሰፈሩ በጣም ደስ ይላል። ከብርድ ጋር ዝናብ ምናምን ነው በየቀኑ ያለው ነገር ይህንን ይመስላል። ሰፈሩ እንደዚህ አረንጓዴ ሆኖ አምሮበታል። እስኪ ያሳያችሁ። በጣም ነው አረንጓዴ ሆኖ። መስከረም እንግዲህ ሊገባ አንድ 12 ነው 13 ቀን ነው የቀረው። መስከረም ሲጠባ ደግሞ አዴት ይፈነጠቅ የማሳያችሁ ይሆናል። አካባቢ ሰፈራችን በዚህ መልኩ አምሮበታል። ወዴትም አልሄድም። አሁን መልሼ ልገባ ነው እና እንግዲህ ያለውን ነገር የምናወራ ይሆናል። እስቲ አብራችሁ ቆዩ። ፍርድ አባባ በዩ አባባ አያቴ ነው ምርጡ ነው። አባባ ባባ በይ አባ አባባ አባዬ በይ አባባ አባ።
እንጂ እስቲ ደግሞ ምን ልታደርጊ ምን ልጨምርበት?
ሊያዝ ነው ሁሉንም
እሷ ሰላም
ሰላም ሰላም
ሰላም፣ የልጄን ታቅፌ ይኸው እንደዚህ እኮኛለሁ። ሰላም እላችኋለሁ።
ነገ ነይ ነገ እምቢ እምቢ እምቢ። እንደነገርኳችሁ አንዱንም ምክንያቴ እሷ ናት ብያችኋለሁ። ልጅ ማሳደግ በዚህ አጋጣሚ ምን ያክል ከባድ እንደሆነ ነው የምነግራችሁ። ልጅ ማሳደግ ምን ያክል ከባድ እንደሆነ ልነግራችሁ ፈልጋለሁ። ብዙ እናቶች ያላችሁ ፊርዶስ በጣም አስቸጋሪ ነው። ያለችውን ነገር ካልተደረገ ገና አመቷ ትላንትና አለፈ፣ አንድ አመት ሆናት ትላንትና አንድ አመቷ፣ ዛሬ አመት ከአንድ ቀኗ ማለት ነው። እና እንግዲህ ፊርዶስ ማለት በጣም ረባሽ ልጅና ደስ የምትል ድንቡሽቡሽ ናት። እንቺ በቃ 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 እንቺ አቡቡ አቡቡ አቤት እና የጠየቀችውን ነገር አርጎ የምትል አሁን በእግሯም ገና መዳፍም አልጀመረችም። ብዙ ጠንካራ ልጅ አይደለችም። እንደዚሁ ልጅ ነው የምትለው። ወስጃት እሷን እነግራችኋለሁኝ። ትጫዋቻለሽ እና እንግዲህ እሷን ወስጃታለሁኝ። ያለውን ነገር ስነግራችሁ እህቴ ልጅ ናት ፊርዶስ፣ የኔ ልጅ አይደለችም። ያው ባጭሩ prank ላድርጋችሁ ብዬ ነው። እና ደግሞ ከዚህ በኋላ አብራኝ እስከሆነች ድረስ ቪዲዮ ላይ መግባቱ አይቀርምና ምንሽ ናት ምናምን ለምትሉ መልስ ይሆናችኋል። የእህቴ ልጅ ናት። መንታ ስለወለደች አንደኛዋን አመት እየሆናቸው እያደጉ ሲሄዱ በጣም አስቸገሯት እና እህቴ በጣም ስትቸጋገር እንግዲህ ውሰዷት ብላ ተሰጥቻለሁኝ። እና ከእናቴ ጋር እናቴ ባኖር ከባድ ነኝ፣ ለብቻ አልችላትም። ምክንያቱም ልጅ ማሳደግ በጣም ከባድ እንደሆነ ነው የተረዳሁት በዚህ አጋጣሚ። ይቺ ደግሞ በጣም ታስቸግራለች። የፈለገችውን ጠይቃ እምቢ ከተባለች እሺ አትልም። እና ለዛ እንግዲህ ከአንደኛዋ ተነጠላ፣ አንደኛዋ ደግሞ በኪሎ ማነስ ያለች ስለሆነች ብዙ ጤነኛም አይደለችም። እና ይቺ ስትጫናት ይቺ ጉልበተኛ ስትሆን ያችኛዋ ልታድግ አልቻለችም በስርዓቱ። ይችን እኛ ጋር መጣናት ማለት ነው። ያው ተሰጥቻለሁኝ። ሁሉም ጋር ሄዳ የምትለምድ ናት። እኛን ደግሞ በጣም ለምዳናለች እና ያው እኛ ጋር ነው ያለችው። እስከ ሙሉ ነገሯ መጥታለች። እና እንግዲህ ልጅ ያልኳቸው አውቄ ነው። ለዛም ይቅርታ። እሷ የእህቴ ልጅ ናት፣ ግን ያው እንደ ልጅ ነው እያስቸገ እንደ ልጃችን ነው። ህፃን ሆና እኛ ቤት እስካለች ድረስ ያው እንደ ወላጅ ነን፣ እንደ አሳዳጊ ነን። አንድ ሰው ደግሞ ወልዶ ሲያሳድግ ያለው እንትን ከባድ ነው እና ለዛም አልተመቻቸኝም። ያው እናቴ ብኖርም ለእኛ ከብዳናለች። ልጅ ብዙ ህፃን ልጅ የለም እና እኛ ጋር ቆየ እንደዚህ ህፃን ልጅ ምናምን ስላሳደግን ስለቆየን ለዛ እንግዲህ ለዛ ጠፋፋሁ ማለት ነው። እና ክረምቱም አለ አንዳንድ ነገሮችም አሉ። ለዛ ስለጠፋሁ ይቅርታ። ከዚህ በኋላ ግን በተለያየ ነገር እመጣላችኋለሁ። እናንተም እስኪ ይህን ስር የምትሉት ካለ አበረታቱኝ፣ ንገሩኝ፣ እሰራለሁ ኢንሻአላህ። አንዳንድ ነገሮችን እንግዲህ በቻልኩት አቅም ይዤላችሁ እመጣለሁ ብዬ አስባለሁኝ። ቪዲዮዬን like፣ share፣ subscribe አድርጉልኝ። ምክንያቱም ብዙ እየሰራሁበት ስላልሆነ ዩቱቡ እንትን እየወረደብኝ ነው እና ደግሞ ብዙ subscribe አታረጉም የመዳም ቅመሞች። አንዳንድ እንደዚህ ለብቻ የሚሰሩ ሰዎች ለምን አታበረታቱም? ብታበረታቱ ብዙ ነገር ልሰራ እችላለሁ፣ ሞራል ይኖረኛል እና ብዙ ነገር ይዤ መምጣት እችላለሁ። ግን እኔ በሰራሁ ሰዓት ብዙ አታውልኝም። የምትፈልጉት ነገር ምናምን ምናምን ነው። እንግዲህ እኔ ደግሞ እዛ ውስጥ መግባት አልችልም እና አብሮኝ መስራት የሚፈልግ ሰው ባገኝም ደስ ይለኛል። ስልኬን ወስዳችሁ አናግሩኝ። አብራችሁ መስራት የምትፈልጉ፣ ዩቱብ ላይ መፈመስ የምትፈልጉ፣ እንግዲህ ብዙ famous ባልሆንም ግን እየሞከርኩ ስላለሁኝ አብራችሁ መስራት የምትፈልጉ ካላችሁ አናግሩኝ። አብረን እንሰራለን እና አብረን እናድጋለን ማለት ነው። አብሮ ለብቻ እንደ ሰው ሲሰራ ብዙ ለውጥ የለውም እና አብረን መስራትና ማደግ የምትፈልጉ ካላችሁ አናግሩኝ እላለሁ። ቪዲዮዬን like፣ share፣ subscribe አድርጉ። 20,000 እንኳ አስገቡኝ። እስከ 19 ላይ ከገባው ስንት ጊዜ 20,000 እንኳ አስገቡልኝ፣ share አድርጉልኝ እና ወዳችኋለሁኝ። ስለምታበረታቱ ከልብ አመሰግናለሁኝ። እንግዲህ የቴንም ልጅ አላህ አሳድግሽ በሉልኝ። አንዳንድ ጊዜ ይዣት እመጣለሁ። በጣም ደስ የምትል የምታምር የምታጓጓ ልጅ ናት። እንግዲህ መውለድ የምትፈልጉም አላህ ይስጣችሁ ይስጠን፣ አላህ ያሳድግላችሁ እላለሁኝ። ስለምትከታተሉ ከልብ አመሰግናለሁ። ስለምትጠይቁኝም